አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ለቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እያላችሁበት ያላህ ረህመት እዝነት አይለያችሁ። ወዳችሁ ፈቅዳችሁ ለምትከታተሉኝ ጀዛኩሙላህ ኸይር። ቤተሰቦቻችንንም አላህ ሰላም ያደርግልን፣ ሀገሩን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። በቅንነት subscribe፣ like፣ share ለምታደርጉኝ አመሰግናለሁ። ቪዲዮውን ትጀምሩ share አድርጉልኝ፣ like፣ subscribe ያላደረጋችሁ subscribe አድርጉ። እኔ አሁን እህታችሁ ባድግ ምን ችግር አለው? አበረታቱኝ። ኢንሻአላህ ዛሬ ጠለብ ቤት ላላችሁ ውድ እህቶቼ ትንሽ ምክር አለ ለእናንተ ማለት ነው። አረቦች ከፍተዋል። አረቦች በጣም ከፍተዋል። በጣም ክፉ ሆነዋል። ስለዚህ እባካችሁ ጠለብ ቤት ያላችሁ እህቶች ተጠንቀቁ። በተቻለ አቅማችሁ ተጠንቀቁ። አንደኛ ትልቁ ካሜራ አለ ቤት ውስጥ። እያንዳንዱ የምትሰሯትን ነገር፣ እያንዳንዱ የምትላላኳትን ነገር ጀወላቸውን በማያያዝ የምታረጉትን ነገር ሁሉ ያውቃሉ። ስለዚህ እነሱ አሁን ምንድነው እየተጠቀሙ ያሉት? እናንተ ካታውቁ እያሳፈሩ ነው ያሉት። ትናንትና በጣም ልቤን የሚነካ የገጠመኝ በራሴም ላይ ያለፈ ታሪክ ነው፣ ግን በእሷ ደግሞ በጣም ይከፋል። አንድ እህታችን ታማ ሐኪም ቤት ከርማለች። ይህን ስሙ ሐኪም ቤት ተመክረሟ ቁርአን ይቀራባ ብለው ትናንትና ከትናንት ወዲያ ኢጃዛ ቤት አምጥተዋል ነበር። ኢጃዛ ቤት ግን ያመጧል ያስጠፏት ያን ቁርአን ልታስቀራ ነው ሴትየዋ ያመጣችላት። ግን አረቦቹ ምንድነው ያደረጉት? ሞክረዋታል። በሕክምና አልወሰዱበት ሐኪም የለም፣ ግን ምንም በሽታዋ አልተገኘም። በቁርአኑም ይሞከር ተብላ ያመጧት አረቦቹ ግን ምን እንዳደረጉ ታውቃላችሁ? ልጅቷ ያመጣቻ ቁርአን ልታስቀራ ነው። አረቦቹ ግን ትኬት ቆርጠው በአንድ ቀን ነው ያሳፈሯት። በአንድ ቀን መሄዷን ታታቅ የሶላት ሸርሸፍ እንደለበሰች ያው ትኬትሽ ነው ያሏት ማለት ነው። አባያ እንኳን ትልበስ አላሉ። አስባችሁታል? የሰው ክፋት፣ የአረቦች ክፋት እስከዚህ ነዋል። ሀተ በአንድ ቀን ቢያሳፍር እኮ ችግር የለውም። ግን ምን ችግር አለው? ዛሬ ልትሳፈሪ ነው ብሎ ቢያንስ ገላዋን እንኳን ታጥባ ጠጉሯን አበጣጥራ ትዘጋጃለች። እንደው ሌላ ነገር እንኳን ቢቀር ማለት ነው። እዚህ ከሱቅ ደርሶ እንደሚመጣ በቃ ሀገርሽ ልከጂ ነው ትኬትሽ ያው ብሎ ወስዶ አየር ውስጥ መጨመር አይከብድም? በጣም ይከብዳል። እነሱ ምን ይሉ፣ እኛው የሚከራከርም ስለሌለን እኛ መንግስት ስለሌለን ይሄ ሁሉ ግፍ ክልላቸው ያሰብኩት ራሳችሁን ጠብቁ ነው የምለው። አረብ ቤት ያላችሁ፣ ጠለብ ቤት ያላችሁ ልጆች ራሳችሁን ጠብቁ። ይቺ ልጅ አሁን አፊያዋን ከሰጣት ሳውዲ ብቻ አይደለም ሌላ ሀገር ሄዳ መስራት ትችላለች። ግን በሰዓቱ ስሜቱ በጣም ይከብዳል። ገና ከመጣች እንግዲህ የአንድ 10 ወር ሊሆና ነው ይቺ ልጅ። ግን ድንገት ታታስበው እመሜን ተሽሎኝ ስራ ያንሰራለሁ ስትል ትኬት በአንድ ቀን ቆርጠው ማሳፈር በጣም ይከብዳል። ስለዚህ ባካችሁ ባለ አቅማችሁ ለመጠንቀቅ ሞክሩ። እንዲሁም ደግሞ ብራችሁን ለመያዝ ሞክሩ። እንጠፋለን ብላችሁ ደግሞ እናንተ በሰው በምትላላኩ ሰዓት ራሱ ስልካችሁ የጠለብ ቤት ያላችሁ ልጆች ስልካችሁ ጥልፍ ነው። ይሄንን እወቁ። አብሶ ሸበካ አስረው የሚሰጧችሁ ሰዎች እናንተን ለመከታተል ነው። ስለዚህ ያንን የሚያስጠፋችሁንም ሰው ይዛችሁ ትሞታላችሁ። እናንተም ያው እናንተ እንኳን ወደ ሀገራችሁ ትገባላችሁ። ስለዚህ እንጠፋለን ብላችሁ location ትትላላኩ፣ ለጓደኛችሁ record እኔ መጥፋት ትፈልጋላችሁ ብላችሁ record የምትደራረጉት ለአረቦቹ ይሄዳል። ስለዚህ ተጠንቀቁ፣ ራሳችሁን ጠብቁ። ቢያንስ ለእናቶቻችሁ እንኳን አሰቡ። እናት አሁን ስንት ስንት እናት ናት እያለቀሰች ያለችው ልጇ በሰው ሀገር፣ ግማሹ በባህር ግማሹ በጠለም መቶ ተፎቅ ላይ በመውደቅ። ስለዚህ ከመጣችሁ ደግሞ ጥንክር ብላችሁ ሰርታችሁ ለመቀየር ሞክሩ። ብር አታጥፉ።
ዛሬ ላይ ቆጫችሁ ይችላል፣ ነገ ግን በጣም ነው የሚቆጨው። ሁላችንም እያየነው ነው። በጊዜው ምንም የሚቆጭ ነገር የለም፣ ግን አልፎ ጊዜያችን ሰዓቱ ሂዶ ስናየው በጣም ነው የሚቆጨው። ስለዚህ ሁላችሁም ብራችሁን በአግባቡ ተጠቀሙ። ላለፈ ነገር ደግሞ አትበሳጩ። ያለፈውን መመለስ አይቻልም፣ ግን አሁን ያለንበትን ጊዜ ግን መጠቀም እንችላለን። ስራ ያጣችሁ ኢንሻአላህ ባላህ ፍቃድ ነገ ስራ ታገኛላችሁ። አፊያ ያጣችሁ ኢንሻአላህ ባላህ ፍቃድ ነገ አፊያ ታገኛላችሁ። ዱዓ አድርጉ። ታላህ ረህመት ተስፋ አትቁረጡ። አላህ ተስፋ ለማይቆርጡ ነው። እጃችሁን ሁሌም ወደ አላህ ዘርጉ። አላህ ለምናችሁት እምቢ የሚል ነገር የለም። ሰውን ሁሌ የትለምኑት ይሰለቻል። አላህ ግን ሁሌ የትለምኑት ለእናንተ የፈለጋችሁትን ያደርግላችሁ። ሁላችንም ወደ አላህ እንቅረብ። ታላህ ረህመት ተስፋ እንቁረጥ። አላህን ጠይቀን ምንም ነገር እምቢ አይለንም። ለአላህ ብለን ተናንሰን ተንስተን ለሊት ዱዓ እናደርግ። ወደ አላህ ጭንቅ ብለን ትንቀርብ አልቅሰን አላህን ትንለምነው አላህ በጣም ይወደናል። ሰውን ግን አልቅሰህ ብትለምን ወይም ቢለመን አይ ይቺ ደግሞ አልቃሻ ናት ይላል። አላህ ግን እኛ አልቅሰን ትንለምነው የእሱ በር ክፍት ነው። የሁሉም በሮች ዝግ ነው፣ የአላህ በር ግን ሁሌም ክፍት ነው። ወላሂ በስራ ያጣችሁ የአላህን በር አንኳኩ። የተቸገራችሁ ሁሉ በጭንቅ ያላችሁ እህቶች ሁሉ የአላህን በር አንኳኩ። አላህን ከለመናችሁ ምንም አያሳጣም፣ ምንም አያሳጣም። ሰው ግን እንደ ሰው ክፋት የለም። ስለዚህ ሁሌም እጃችንን ወደ አላህ እንዘርጋ። አላህ ተጠየቅነው በንጹህ ልባችን የፈለግነውን ነገር ያደርጋልና። ስለዚህ የአላህ ረህመት እዝነት ያውርድልን። አላህ ሀገራችንን ሰላም ያርግልን። ወጥቶ መቅረትንም አላህ ያዝልን ያ ረብ።